አሁን ባለንበት በዚህ ሰዓት ምን ያክል ኢትዮጵያውያን ውስጣቸው በፍርሃትና በድንጋጤ እየተናጠ ለመሆኑ ጥያቄ የሚያሻው ነገር አይደለም። ካሁን አሁን የሆነ ሰው አደጋ ደረሰብኝ እያሉ የሚጨነቁና ጥላቸውን እንኳን ማመን ያቃታቸው እንዲሁም ከቤታቸው መውጣት ፈርተው በየቤታቸው ታሽገው አሊያም በአሰሪዎቻቸው ቤት ውስጥ የነበራቸው መልካም ግንኙነት ቀንሶ በጎሪጥ እየተያዩ ካሁን አሁን አደጋ ደረሱብኝ ብለው የሚያስቡ እህቶቻችን ስንቶች ይሆኑ? ሆኖም እንደ ተወካይነታቸው ቆንስላ ጽሕፈት ቤታችን ይህንን ሰብሳቢ የሌለውን መንጋ እንዲረጋጋ ለማድረግ ምን አድርገዋል? ስለ ሁኔታውስ ምን አይነት አመለካከት አላቸው ብለን እንጠይቃለን። በየወቅቱ የሚነዙ ውዥንብሮችን እንኳን ለመፍታት አሊያም ትክክለኛ የሆነውን መረጃ ለማህበረሰቡ በማቅረብ የተረጋጋ ስራቸውን እንዲሰሩ ለማድረግ ምን አይነት መንገድ ቀይሰዋል? ይህንን አጋጣሚ እንኳን በመጠቀም በመፈራረስ ላይ ያለውን ቤታቸውን ለማቆም ጥረት ለምን አያደርጉም? የሰውን አእምሮ ካለበት የስሜት ንዳድ ለማብረድ በውሸትና ባልሆነ ተስፋ ከመሙላት እንደዚህ ተጨባጭ በሆነ ተግባር ላይ በመገኘት ይሄ ህዝብ ወደ እነሱ እንዲመጣ ለማድረግ ለምን ጥረት አያደርጉም? ነፍሰ ጡር አሰሪዋን በስለት ወግታ ራሷን ለማጥፋት ጥረት ስታደርግ ስለነበረችው ልጅ እንኳን መሞት እንደዛ በየሚዲያው ሲነዛና ሲደለቅ ለማስቆምና ልጅቷን በህይወት መኖሯን ለህዝቡ ለማሳወቅ ጥረት አለማድረግ ምንድን ነው? በፔጃችሁ ላይ የፓስፖርት እደሳና ደረቅ የፖለቲካ ዲስኩር ብቻ ነው እንደሚወርድበት ነው ወይስ በጣም ስራ ስለሚበዛባችሁ ነው መረጃዎችን ለህዝቡ የማታደርሱት? ወይስ ይሄ ህዝብ አለቀ አላለቀ ደንታ ስለሌላችሁ? ቢያንስ ቢያንስ ስለ ሁኔታው የተወሰነ ነገር ማቅረቡ እኮ ከተጠያቂነት ሊያድናችሁ ይችላል። እስኪ ይህንን ስሩ። ሰውን በሌላችሁ መረጃና በማታውቁት ነገር ለመክሰስ ራሳችሁን ከማዘጋጀት እንደ መስዋዕት የእናንተን ስራ በመስራታችን እንደ በደለኛ ተቆጠርን። አንዴ ፖለቲከኞች ናቸው፣ አንዴ በሰው ስም ብር እየሰበሰቡ ይበላሉ ብላችሁ የመንደር ወሬ ታወራላችሁ፣ ታስወራላችሁ። በግልጽ መተን ስራችንንና የወደፊት ሀሳቦቻችንን በጽሁፍ ሰጥተናችሁ ስብሰባም አድርገን ነበር ምንነታችንን ያሳወቅናችሁ። የተስማማንባቸው ነገሮችን እንኳን ከማስፈጸም ወይም ከመተባበር ይልቅ ወደ ቢሮአችሁ መጥተው የመስዋዕትን ስም የጠሩ ልጆች እንኳን ስታንቋሸሿቸው ነው የሚስተዋለው። እስኪ ማን ነው ፖለቲከኛ? እስኪ ማን ነው እኛ ኢትዮጵያውያንን አንድ እንዳንሆን በውስጣችን መጥፎ አመለካከቶችን እየረጨ እንድንራራቅ የሚያደርገው? ማን ነው መክፈል የማይችሉትን ልጆች እንኳን ከመደገፍ ይልቅ ይህንን ያክል ብር ክፈሉ፣ ይህንን ያክል ብር መክፈል አለባችሁ እያለ የሚያስገድድ? ታመው ብዙ ጊዜያትን በአልጋ ያሳለፉትን እህቶቻችንን ከመርዳት ይልቅ የቀራማ ምናምን እያላችሁ እያስገደዳችሁ የምታስከፍሉት እናንተ መሰላችሁን? እስከ ዛሬ በአደጋም ሆነ በተለያየ ምክንያት ህይወታቸው አልፎ ወደ ሀገራቸው የገቡትን እህቶቻችንን ኢንሹራንስ እኛ መስዋዕቶች ነን እንዴ የምንበላው? እህቶቻችንን እንርዳ ባልን ፖለቲከኞች፣ እንፋቀር ባልን ዘረኞች፣ እንዋደድ እንያያዝ ባልን ሰውን ባልባሌ መረጃ ማደናበር። አሁን ይሄ ቆንስላን የሚያክል መስሪያ ቤት ተግባር ነው? ውሸትስ ለምን ሊጠቅም? እህቶቻችን ደህና ተደላድለው ከተቀመጡበት ስራ የማይሆን ተስፋ በመስጠት ወይም ስጋታቸውን ለመሸፈን ስትሉ እንዲፈናቀሉና ያለ ስራ ቤታቸው እንዲቀመጡ ማድረግ የኛ ስራ ነው እንዴ? በመጀመሪያ ሰራተኞቻችሁን አግዱ፣ በአግባቡ ስራቸውን እንዲሰሩ አድርጉ። ከዛ ለክሱም ሆነ ለውንጀላው ትደርሳላችሁ። አንገብጋቢ በሆነው የእህቶቻችንም ህይወት በመድረስና የተፈጠረውንም ትክክለኛ ክስተት በማጣራት ከእህቶቻችን ጎን በመቆም ህይወታቸውን ልትታደጓቸው ይገባል። ይህንን ስል ግን ወንጀለኞችንም ደብቁ ወይም ደግፉ ማለት አይደለም። ነገር ግን በእናንተ ድክመት በየጊዜው ወደዚህ ሀገር እየመጡ ህይወታቸው የሚያልፈውን እህቶቻችንን በመመልከት ስለ ኢንቨስትመንት ከማውራታችሁና ገንዘባችንን አልባሌ ቦታ ላይ ከመዋላችሁ በፊት ለዚህ አሁን ያደረጋችሁት ላላችሁት ነገር ሁሉ መነሻ የሆነው የኢትዮጵያ ዜጋ ህይወት የምትታደጉበትን መንገድ ፈልጉ። አሁንም ቢሆን የነዚህ እህቶቻችን ሁኔታ የማወቅ መብት አለንና ተከታተላችሁ የማሳወቅ ግዴታ አለባችሁ።